አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ ነገር ላስታውሳችሁ። ከፊት ለፊታችን ታላላቅ የጾም ቀናቶች እየመጡ ነው። እነርሱም አያመል ቢድ በመባል የሚታወቁት የጾም አይነቶች ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። صيام 3 أيام من كل شهر كصيام الدهر وهي أيام البيض وهي صبيحة 13 و14 و15 አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከእያንዳንዱ ወራት ሶስት ሶስት ቀናቶችን መጾም ወሩን ሙሉ የመጾም ያክል ነው ከአላህ ዘንድ አሉ። እነርሱም አያመል ቢድ በመባል ይታወቃሉ አሉ። እነርሱም የአረበኛ ወራት አቆጣጠር 13ኛው ቀን፣ 14ኛው ቀን እና 15ኛው ቀን ብለው ተናገሩ። እነዚህ ቀናቶች ደግሞ ከነገ ይጀምራሉ። ነገ ሮብ 13 ነው። ከዚያ ሐሙስ 14፣ ከዚያ ጁምዓ 15። እነዚህን ቀናቶች እንጾማቸው፣ ከአላህ ዘንድ ወሩን ሙሉ የጾም ያክል ተደርጎ ይያዝልናል ማለት ነው። አቡ ሁረይራ የተባለው ታላቁ ሰሓባ አላህ መልካም ስራውን ይውደድለትና እርሱም ይህን አስመልክቶ እንዲህ ሲል አስተላልፏል። أوصاني خليلي محمد صلى الله عليه وسلم بثلاث አለ። ወዳጄ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶስት ነገራቶችን አደራ ብለው ተናዘውኛል፣ መክረውኛል አለ። አንደኛ صيام 3 أيام من كل شهر፣ ከእያንዳንዱ ወር ሶስት ሶስት ቀናቶችን እንድጾም ዘንድ አለ። እነርሱም አያመል ቢድ የሚባሉት ቅድም የነገርኳችሁ። ሁለተኛው ኑዛዜ ምንድን ነው? وركعتي الضحى አለ። የዱሓ ሶላት ረፋዱ ላይ እንድሰግድ ሁለት ረክዓ እና ከዚያም በላይ መስገድ ይቻላል። እስከ 8 ድረስ ትችላላችሁ። ሶስተኛው ኑዛዜ ምንድን ነው? وألا أنام قبل أن أوتر አለ። ዊትር ሶላት ሳልሰግድ በፊት እንቅልፌን እንዳልተኛ አደራ ብለውኛል አለ። ዊትር ሶላት ከዒሻ ሶላት በኋላ እስከ ሱብሒ ድረስ ባለው ጊዜ መስገድ ትችላላችሁ። እና ይሄን ይመስላል። ስለዚህ ነገ ጀምረው ይጾማሉ እነዚህ ቀናቶች። 13ኛው ቀን ነው ነገ፣ ከዚያ 14ኛው ሐሙስ፣ ከዚያ ጅምዓ 15ኛው። እንጾማቸው፣ ከአላህ ዘንድ በጣም ትልቅ ምንዳን እናገኝበታለን። ወሩን ሙሉ የጾም ያክል ተደርጎ ከአላህ ዘንድ ይያዝልናል። እሺ፣ እንጹም። መጾም ያልቻለ ደግሞ ሌሎችን ያስታውስ። በማስታወሳችሁ ትልቅ ምንዳን ታገኛላችሁ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الدال على الخير كفاعله፣ ወደ መልካም ስራ ሰዎችን ያመላከተ ሰው ልክ እንደሰሩት ሰዎች ተደርጎ ይቆጠራል ብለዋል። ስለዚህ ከቻላችሁ ጾሙ፣ ካልቻላችሁ ደግሞ ለሌሎች በማስተላለፍ ምንዳን አገኙ ከአላህ ዘንድ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ፈርድ ሶላት ከመጀመራችን በፊት ንያ በአፍ ይደረጋል ወይንስ አይደረግም ይላል። አይደረግም። ንያ በልብ ነው። النية محلها القلب والتلفظ بالنية بدعة ይላሉ ዑለሞች። ንያ መገኛ ቦታዋ ልብ ላይ ነው። ንያን በአንደበት ወይንም በምላስ ማለት ቢድዓ ነው። ይህ ማለት ቁርአንም ሐዲስም ላይ መሰረት የሌለው ተግባር ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን በሚሰግዱ ጊዜ ንያን በአንደበታቸው አይሉም ነበር። የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችም ሶላትን በሚሰግዱ ጊዜ ንያን በአንደበታቸው አይሉም ነበር። ስለዚህ ንያ በልብ ላይ ነው ማለት ነው። ግልጽ ነው አይደለም? ማንኛውንም ስራ ስትሰሩ ንያ ያስፈልጋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? إنما الأعمال بالنيات وإنما لكل امرئ ما نوى አሉ። ስራዎች ትክክል ሊሆኑ የሚችሉት በንያ ነው አሉ። ሁሉም ሰው ደግሞ የነየተውን ያገኛል ብለዋል። ግልጽ ነው አይደለ? ለምሳሌ የዙሁርን ሶላት ልትሰግድ ፈለግክ እንበልና መጥተህ በአንደበትህ መነየት አይጠበቅብህም። أصلي صلاة الظهر أربع ركعة لله تعالى مأموما እያሉ ብዙ ይላሉ ሰዎች። ይህ ነገር ፈጽሞ ከኢስላም መሰረት የለውም፣ ቢድዓ ነው። ግልጽ ነው አይደለ? በኢስላም ላይ ሰዎች የለጠፉት ያለ እውቀት ተግባር ነው። ስለዚህ ከዚህ ጥንቃቄ ልታደርጉ ይገባል። በልብህ መነየት በቂ ነው። ዙሁርን ሶላት እንደምትሰግድ ለአላህ ስብሐነ ወተዓላ ማሰብህ በልብህ መነየትህ በቂ ነው። ግልጽ ነው። አላህ ስብሐነ ወተዓላ በልባችሁ ውስጥ ያለውን ሁሉ ያውቃል። والله عليم بذات الصدور፣ ልቦች የያዙትን ሁሉ አላህ ስብሐነ ወተዓላ ያውቃል። والله يعلم ما في قلوبكم፣ አላህ በልባችሁ ውስጥ ያለውን ሁሉ ያውቃል። ስለዚህ በልባችሁ ብቻ መነየት በቂ ነው። በአንደበታችሁ ማለት አይጠበቅባችሁም። ቢድዓ ነው። አሰላሙ አለይኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሁሉም ሰው ሲወለድ ሙስሊም ነው የሚባለውን ነገር በማስረጃ ብታስረዳኝ በጣም ደስ ይለኛል ትላለች። ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ የሰው ልጆችን ሁሉ ሲፈጥራቸው ሙስሊም አድርጎ እንደፈጠራቸው ሲገልጽ ሱረቱ ሩም ላይ እንዲህ ይላል። فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون አለ። የሰው ልጆች ሆይ፣ ለትክክለኛውና ለእውነተኛው እስልምና ሃይማኖት ብቻ ፊታችሁን አዙሩ። አምላካችሁ አላህ የሰው ልጆችን ሁሉ የፈጠረበት ብቸኛ ሃይማኖት እስልምና ሲሆን አለ። ذلك الدين القيم አለ ቀጥሎ፣ ያ ነው ትክክለኛውና እውነተኛው ሃይማኖት። ولكن أكثر الناس لا يعلمون አለ። ነገር ግን አብዛኞቹ ሰዎች ይሄንን እውነታ አያውቁም አለ። ከዚያም በመቀጠል የሰው ልጆችን ሁሉ ጥሪ ያደረገላቸው ምን አለ? منيبين إليه واتقوه وأقيموا الصلاة ولا تكونوا من المشركين አለ። ወደ እርሱም ተመላሾች ስትሆኑ፣ ወደ አምላካችሁ ወደ አላህ ተመላሾች ስትሆኑ የእርሱን ብቻ ሃይማኖት እስልምናን ተከተሉ፣ እርሱን ብቻ ያዙ። واتقوه እርሱንም ብቻ ፍሩት። وأقيموا الصلاة ለእርሱም ብቻ ሶላትን ስገዱ። ولا تكونوا من المشركين ከአጋሪዎችም አትሁኑ፣ በእርሱ ላይ ሌላም ፍጥረታት የምትገዙ አትሁኑ፣ እርሱን በብቸኝነት ተገዙ እያለ ጥሪ ያደረገላችሁ እና የሰው ልጆችን ሁሉ የፈጠርኩበት ሃይማኖት እስልምና ነው ብሎ ገልጿል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አምላካችን አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ሲፈጥር በእስልምና ሃይማኖት ላይ እንደፈጠራቸው ሲገልጹ ምን አሉ? كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه ብለው ተናገሩ። ማንኛውም ሰው ሲወለድ ሙስሊም ተደርጎ ነው የሚወለደው፣ በእስልምና ሃይማኖት ላይ ነው የሚወለደው አሉ። ከዚያም በኋላ ወላጆቹ ወዳሉበት ሃይማኖት ይቀይሩታል፣ ወይ ወደ ክርስትና ወይ ወደ አይሁዲነት ብለው ተናገሩ። ግልጽ ነው አይደለ? ነገር ግን አምላክ አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ሲፈጥር በእስልምና ሃይማኖት ላይ ነው የሚፈጥራቸው። ከዚያ ወላጆቹ ወዳሉበት ሃይማኖት ይቀይሩታል ብለው ተናገሩ። ወይ ወደ አይሁዲነት ወይ ወደ ክርስትናነት እያሉ ገለጹ። ይህ ነው አምላካችን አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥር በእስልምና ሃይማኖት ላይ ነው የፈጠራቸው። እንዲሁም አጠቃላይ ሁሉም ነቢያት እስልምናን ነበር ሲያስተምሩ የነበሩት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልአንቢያ ዲኑሁም ዋሂድ አሉ። ነቢያቶች ሁሉም ሃይማኖታቸው አንድ ብቻ ነበር፣ እርሱም እስልምና ነበር አሉ። እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ አጠቃላይ ሁሉም ነቢያቶች ሙስሊም ናቸው። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትላለች። ምን ትላለች? የጀሃነም ሰዎች መቼም ጀነት አያገኙም ወይስ አላህ ይምራቸዋል? ግለጽልኝ በአላህ ትላለች። ጀሃነም የሚገቡ ሰዎች ለሁለት ይከፈላሉ። አንደኛ ሙሉ በሙሉ አላህን ክደው ወይንም በእርሱ ላይ ሌላን አማልክት አጋርተው የሞቱ ሰዎች፣ እነዚህ ፈጽሞ ከጀሃነም አይወጡም። ጀሃነም ውስጥ ለዘላለም ዘውታሪዎች ናቸው። አላህ ስብሓነሁ ወተዓላ ፈጽሞ ምህረትም አያደርግላቸውም። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ምህረት እንደማያደርግላቸው ሲገልጽ ምን አለ? ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ አላህ በእርሱ ላይ ያጋራን ሰው ፈጽሞ ምህረት አያደርግለትም ብሏል። እንዲሁም ጀሃነም ውስጥ እንደሚገቡም ሲገልጽ ምን አለ? ወሊለዚነ ከፈሩ ቢረቢሂም ዐዛቡ ጀሃነም ይላል። ለእነዚህ አምላካቸውን አላህን ለካዱ ሰዎች የጀሃነም ቅጣት ተዘጋጅቶላቸዋል ይላል። እንዲሁም በእርሷ ውስጥ ዘውታሪዎች እንደሆኑ ፈጽሞ ሊወጡ እንደማይችሉ ሲገልጽ ምን አለ? إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية ይላል። እነዚህ አምላካቸውን አላህን የካዱ ሰዎች አይሁዲዎች፣ ክርስቲያኖች እንዲሁም ሌሎች አጋሪያኖች ፈጽሞ ከጀሃነም ውስጥ አይወጡም፣ በእርሷ ውስጥ ለዘላለም ዘውታሪዎች ናቸው፣ እርሷ ውስጥ ይገባሉ እያለ ይናገራል። ግልጽ ነው አይደለ? ሌሎኞቹ ደግሞ ምን አይነት ናቸው? ሁለተኛዎቹ ሙስሊሞች ናቸው። በአላህ ብቻ ያምናሉ፣ እርሱም በብቸኝነት ይገዛሉ፣ በእርሱ ላይ ፈጽሞ አይጋሩ፣ ይሰግዳሉ፣ ይጾማሉ፣ ሁሉ አላህን ያዘዛቸውን ሁሉ ይፈጽማሉ። ነገር ግን ኃጢአቶችን ሰርተዋል። በእነዚያ በኃጢአታቸው ምክንያት ጀሃነም የሚገቡ ይኖራሉ። ግልጽ ነው አይደለም? ነገር ግን እነዚህ ለዘላለም ጀሃነም ውስጥ አይዘወትሩም። በኃጢአታቸው ልክ ተቀጥተው ወደ ጀነት ይመለሳሉ። ወደ ጀነት ይመለሳሉ። ጀሃነም ውስጥ የሚዘወትሩት እርሱን ክደው በነበር ከእርሱ ውጭ ሌላን አማልክት አምልከው በነበር የዛኔ ነው። በአላህ ስብሓነሁ ወተዓላ ላይ ፈጽሞ ስላላጋሩ፣ እርሱን ስላልካዱ፣ እርሱ ያዘዛቸውን ፈጽመዋል፣ የከለከላቸውን ርቀዋል። ነገር ግን አንዳንድ ኃጢአቶችን ፈጽመዋል። በነዛ በኃጢአታቸው ልክ ከፈለገ አላህ ይምርላቸዋል፣ ካልፈለገ ደግሞ በኃጢአታቸው ልክ ይቀጣቸውና ያስወጣቸዋል። ፈጽሞ ግን ጀሃነም ውስጥ አይዘወትሩም፣ ወደ ጀነት ይመለሳሉ መጨረሻው ነው። ምክንያቱም ሙስሊሞች ናቸውና መሰረታቸው። ይህን ይመስላል። አላህ ከክህደት ይጠብቀን። በእርሱ ላይ አምነን በእስልምና ላይ ጸንተን የምንሞት ያድርገን። አምላካችን አላህ ወላ ተሙቱና ኢላ ወአንቱም ሙስሊሙን ብሎናል። አደራ የሰው ልጆች ሙስሊሞች ሆናችሁ እንጂ እንዳትሞቱ፣ ሙስሊሞች ሆናችሁ እንጂ ወደ እኔ እንዳትመጡ ብሎናል። إن الدين عند الله الإسلام፣ ከእኔ ዘንድ ትክክለኛ ተቀባይነት ያለው ሃይማኖት እስልምና ብቻ ነው ብሏል። ነጃ የምትወጡት በእርሱ ብቻ ነው ብሎናል። በእርሱ ላይ ጸንተን የምንሞት ያድርገን። ሰላሙ አለይኩም ወረሕመቱላህ።